ሰላም ውድና የተከበራችሁ የቻናሌ ተከታታዮች እንደምን አላችሁ? ዛሬ እጅግ ልብን የሚነካ ታሪክ ይዤ መጥቻለሁ። እስከ መጨረሻው ተከታተሉኝ። ነገሩ እንዲህ ነው። በሊባኖስ ሀገር ከሚገኘው በአንድ ትምህርት ቤት ውስጥ መምህሯ ክፍል class ገብታ ስታስተምር ከተማሪዎቹ አንዱ ይነሳና መምህር እቃ ተሰርቄያለሁ ይላል። መምህሯም በስርቆቱ እጅግ ተበሳጭታ የተሰረቀውን እቃ ምን እንደሆነ ካጣራች በኋላ ተማሪዎች ለፍተሻ እንዲዘጋጁ አደረገችና ፍተሻዋን ቀጠለች። በፍተሻው ሰዓት ታዲያ አንዲት እድሜዋ 10 ዓመት የማይሞላ ተማሪ ተራዋ ደርሶ ቦርሳዋን እንድትከፍት ስትጠየቅ አሻፈረኝ እምቢ አለች። መምህሯም በንዴት ጡፋ ምራቋን ፊቷ ላይ ተፋችባት። ሌባ አንቺ ነሽ የሰረቅሽው፣ ፖሊስ ነው ምጠራልሽ እያለች ስትጮህ በአጋጣሚ በክፍሉ በር ስር ሲያልፉ የነበሩት ርዕስ መምህር፣ ዳይሬክተር ከተፍ ይላሉ። ይህ ጊዜ ልጅቷ የባሰ ድንጋጤ፣ ፍርሃት እያንቀጠቀጣት እባክሽ መምህር ይቅር በይኝ፣ እኔ ሌባ አይደለሁም፣ ከፈለግሽ እንኪ ፈትሽ፣ ግን እዚህ ተማሪዎች ፊት አይደለም እያለች መምህሯ እግር ስር ወድቃ ልመናዋን ቀጠለች። መምህሯም ግን የተማሪዋን ስሜት ለአፍታ ቆም ብላ ከመረዳት ይልቅ የከፋ ስሜት ውስጥ ሆና እየደነፋች ነው። በዚህ ጊዜ በእድሜ ጠና ያሉ ሴት ዳይሬክተር ቆይ እስኪ መምህር ምን እንደተፈጠረ ንገሪኝ ብለው ዳይሬክተሯ መምህሯን ተማሪዋን ወደ ቢሮ ወሰዷቸው። ከዛም ልጅቷን በተረጋጋ ሁኔታ እንድትቀመጥ ቢያደርጉም መምህሯ ግን እስካሁን መረጋጋት አልቻለችም። ይህ ጊዜ በመምህሯ ድርጊት ጥቂት በስጨት ያሉት ዳይሬክተር መምህሯን ገላምጠው ዝም እንድትል ካደረጉ በኋላ ልጅቷን ረጋ ብለው ቦርሳው ውስጥ ምን እንዳለ ጠየቋት። ልጅቷን ቦርሳው ውስጥ ያለው ተማሪዎች በልተው የጣሉት ትርፍራፊ ነው አለች በፍርሃት እየተሸማቀቀች። ዳይሬክተሯን በመገረምና ባለማመን ስሜት።
ውድ ቤተሰቦች ታሪኩ ይቀጥላል። Subscribe አድርጉ።